Okay, እንዴት ናችሁ? ሰላም ነው። አቡ እባላለሁ። የ computer science ተማሪ ነኝ። ዛሬ በዚህ ቪዲዮ ላሳያችሁ የፈለግኩት calculator በ desktop calculator application እንዴት መስራት እንችላለን የሚለውን ነው፣ ወይ እኔ የሰራሁትን ማለት ነው። እሱን share ለማድረግ ፈልጌ ነው። ሁለት ሶፍትዌር ለመጀመር ያው የመጀመሪያ ቪዲዮ ስለሆነ እንትን እንዳይላችሁ፣ እንዳላስቸግር በደንብ ለማስረዳት እሞክራለሁ። እሺ፣ መጀመሪያ ኮምፒውተር Windows 10፣ 11፣ Windows ኮምፒውተር ቢሆን አሪፍ ነው። Linux ም ካላችሁ ችግር የለውም። Java ብቻ Java የተጫነበት መሆን አለበት። መጀመሪያ ሁለት ሶፍትዌር ያስፈልጋችኋል። ይህን ከመጀመራችን በፊት አሁን ለዚህ የኔን Java ላሳያችሁ የጫንኩትን። Control panel፣ Java 20 ወይም ከ1.8 በላይ ነው JavaFX ን support የሚያደርገው እና Java 8 እና ከዛ በላይ ያስፈልጋችኋል። የእኔ 21 ነው፣ 17 ነው ያለኝ ኮምፒውተር ላይ ነው። እዚህ ጋር እንደምታዩት ማለት ነው። Where is it? OpenJDK open version ኑ ነው፣ የ Oracle ምናምን አይደለም። OpenJDK 17 ነጥብ ምናምን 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 እና JDK 21 ምናምን 21 ምናምን latest ኡ ነው። እሱን የጫንኩት ሁለቱ እና IntelliJ ማለት ይሄ ነው። IntelliJ መጻፊያው ማለት ነው። JDK የሚባለው ከጀርባ የ Java ቋንቋውን የያዘው ነው። Library ዎቹን ምናምን የያዘው ማለት ነው። ይቺ ደግሞ IntelliJ የምትባለው Intelligent IDEA ምናምን ከእንደዛ አይነት ነው የመጣው መሰለኝ። የ JetBrains company። Link ኡን description ላይ አስቀምጥላችኋለሁ download የምታደርጉበት። Anyway፣ አሁን ይሄ ሶፍትዌር አለኝ። አዲስ application መስራት ፈለግኩኝ። ካልኩሌተር መስራት ፈለግኩኝ። File፣ new project፣ new project፣ demo 4 ይላል። ካልኩሌተር እለዋለሁ። እዚህ ጋር እንደምታዩት JavaFX የሚለውን ነው select ያደረገው side navigation ኑ ላይ ማለት ነው። እዚህ ጋር የ JDK version አለኝ። እኔ ጋር አሁን 21 አለ፣ 1.8 አለ፣ አንዱ ምናምን ምናምን ትመርጣላችሁ። 21 እንድጠቀም የ Oracle ይለኛል። ይሄኛውን እንድጠቀም ይሻላል መሰለኝ። እሺ፣ next፣ create እለዋለሁ። እዚህ ጋር አምጥቶልኛል ማለት ነው። Something የሆነ ስህተት እንትን አምጥቷል። አይ solve አደረጋቸው library ዎቹን አላወቃቸውም ነበር። Okay፣ ይሄን እንዝጋው። እሺ፣ አሁን እስኪ ባጭሩ ልክ አዲስ run አድርጌ ላሳያችሁ። መጀመሪያ እስኪ ምንም ሳይኖረው ማለት ነው ብዬ አልጻፍበትም። አዲስ Java application ብቻ new project እና ብዬ create አደረኩኝ ብሎ አመጣልኝ። ምን እንደሚያመጣ ተመልከቱት። እዚህ ጋር ነው የሚያመጣው። ሁለት screen ስላለኝ ነው፣ sorry። Hello ይላል። እዚህ ጋር hello button አለ፣ close button፣ minimize ምናምን አለው። Hello ብዬ ስጫን welcome to JavaFX application ምናምን ይለኛል። እዚህ ላይ ይጽፋል ማለት ነው። ይሄን ነው የሚሰጣችሁ። በቃ ከዚህ ነው። ይሄ basic ነው። ይሄ level 1 ነው። እሺ፣ አሁን ይሄንን ቀያይረን ምናምን በቃ button ኦች ጨምረን ያም ጨምረን ምናምን ቁጥሮች ምናምን መደመር መቀነስ ምናምን ጨምረን እንደፈለግነው እንደኛ በእኛ እይታ ማለት ነው እኛን መስራት እንደፈለግነው አድርገን መስራት እንችላለን። ተረዳችሁኝ? አሁን ይሄንን ነው መቀይረው ማለት ነው። አብዛኛውን እነሱ የ Java ባለቤቶች ናቸው። የ JavaFX እንትኑ የሚሰሩት ሙሉን ሰርተውታል። አብዛኛውን እንትን ሰርተውታል እና እኛ የራሳችንን idea ብቻ ነው እዛ ውስጥ ማስገባት እንችላለን። እዚህ ጋር ይሄ title ነው። Title የምናስገባበት ቦታ ነው። ካልኩሌተር ካልተሳሳትኩ ነው። ይሄኛው እስኪ ትንሽ ያለ ገረፍ ብላችሁ እዚህ ጋር የ JavaFX desktop መስሪያው ይሄ በአሰራሩ ማለት ነው። Framework ኡ basic ideology ያለው ከጀርባ ማለት ነው። ምን መሰላችሁ? Stage አለ፣ stage የሚባል ነገር አለ፣ scene አለ። እንደ መድረክ ቲያትር ምናምን የሚቀርብበት ማለት ነው። እንደዛ አይነት ቦታ ላይ ካያችሁ መድረክ አለ፣ scene አለው አይደለ? ድራማ ምናምን ምናምን የሚቀርብበት፣ ቲያትር ምናምን የሚቀርብበት ማለት ነው። Stage ማለት አሁን እዚህ ላይ በዚህ ቋንቋ በዚህ ideology stage ማለት window ማለት ነው። አራት ማዕዘኑ ማለት ነው። እሱ መድረካችን ነው። እዛ ላይ የምናስቀምጣቸውን ነገሮች button ኦች ምናምን ምናምን እነሱ scene ይሆናሉ። Scene ይቀያየራል። Stage ግን አይቀያየርም። መድረክ ይቀየራል አይቀየርም። እንትኑ ግን ይቀየራል። ድራማ ይሆናል ወይ ቲያትር ይሆናል ምናምን ምናምን እያለ ይቀየራል። Anyway እንደ ያ ነው ideology። ልክ አዲስ JavaFX application create ስታደርጉ by default አንድ stage ይሰጣችኋል። ቺን stage ስሩበት በቃ ምናምን ብሎ ይለቅባችኋል። እናንተ ምንድነው የምታደርጉት? Scene ኑን ብቻ እየቀያየራችሁ፣ ቺን scene ማለት scene ኑን button ኦቹን ምናምን list እያደረጋችሁ image view፣ ቪዲዮ ምናምን ምናምን ማድረጊያ፣ graph ከፈለግ graph ምናምን እያደረጉ መቀያየር ነው። እሺ፣ ስለዚህ አሁን ከየት ነው መጀመሪያ ያለብን? Scene ኣችንን እንስራ። Scene ማለት ይሄ የሚታየውን part calculator የሚመስለው ይሄ ሲደመር ሲቀነስ ምናምን ምናምን ያለው button ኦች አንድ ሁለት ሶስት አራት ያሉትን እንስራ ማለት ነው። Okay፣ ቺ ቁጥር ካያችሁት scene እና 320 በ240 ይላል። 320 የ window የ stage ኡ ወገብ ነው የሚባለው መሰለኝ። ወገቧ ዊድዙ ማለት ነው። 320 በ240 ነች። ቀደም የመጣችሁ ካያችሁ እኛ ለምን ተለቅ አድርገን አናስብም? ተለቅ እናድርገው stage ኣችንን 720 በ640 እናድርገው። እሺ፣ እዚህ ጋር FXML loader ምናምን hello class hello application dot class get resource ምናምን ምናምን የሚል አለ። እዚህ ጋር hello application extends application የሚል አለ። እነዚህ ያሉ በቀላሉ ለማስረዳት ይሄ የፕሮጀክታችን hello application ማለት አሁን የ application ኣችን ስም ነው። እኛ የሰጠነው ሳይሆን እሱ ነው የሰጠው፣ ግን መቀየርም እንችላለን። Hello application calculator ነው ብሎ ካልኩሌተር እንበለው ስሙ። እዚህ ጋር ካልኩሌተር እንበለው። ግን አሁን error አላመጣም፣ ግን ያመጣል። ትንቢት ሳይሆን እንደሚሰራ ስለማውቀው ያመጣል error። እሺ፣ ከዛ አሁን extends application የሚለው application ማለት የ JavaFX class ነው። የ JavaFX library ውስጥ ያለ ነው። የኛ application አሁን የእሱ ልጅ ሆነ ማለት ነው extend ስናደርገው። ስለዚህ የእሱ ልጅ ሲሆን የእሱን የ JavaFX ን እንትኑ አላ ቤተሰቦቹን የእሱን እንትን ጥርቅምቅም ምናምን ነገሮች ይዞልን ይመጣል ማለት ነው። እኛ ጋር መጠቀም እንችላለን ማለት ነው። የእሱ ልጅ ያደረግነው በሚለው ማለት ነው። ከዛ አሁን የኛ calculator JavaFX application ነው ማለት ነው። Extend ስላደረግ ነው ማለት፣ extend ማለት የእሱ ልጅ አድርጎ ነው። ስለዚህ JavaFX application እነሱ ነጮቹ የሰሩት ማለት ነው። እነሱ የሰሩትን ያስቀመጡትን library ምናምኖች ብዙ ነገሮች መጠቀም እንችላለን። ያለ እሱ ይከብደናል በጣም ነው። መስራት ይቻላል፣ ግን በጣም አዛ ነው። So አሁን እቺ start የምትለዋ method JavaFX application የሚጀምርበት ነው start method። ስለዚህ ልክ አሁን extend ስላረኩት እዚህ ጋር የ JavaFX ልጅ ስላረኩት application by default አንድ stage ይሰጠኛል። Stage ማለት መድረክ ማለት ነው። እዛ ላይ የምሰራበት stage ይሰጠኛል። እዚህ ጋር እንደምታዩት stage ኡ title ምንድን ነው? ካልኩሌተር ነው። Stage ኡ ላይ ምን አረኩኝ? Set scene ማለት scene ኡን መስጠት ነው። መጨረሻ ላይ ደግሞ stage dot show ልክ እንዲከፍት ማለት ነው። Pop up እንዲያደርግ። እቺ ደግሞ main method ነች። Launch ለማድረግ ነው። ከዚህ ነው የሚጀምረው actually application ኑ። እቺ main method ነች። እቺ run method ከዚህ run ስናደርገው ነው እዚህ መጥቶ FXML የሆነ ፋይል አለ። FXML የሚባል scene የምናስቀምጥበት button ኦች ምናምን የምናስቀምጥበት FXML file ነው። UI የምንሰራበት ማለት ነው። ይሄ interface የምንለውን ነገር የምንሰራበት ፋይል ነው። እሱን FXML ላይ ያደርግልናል። ከዛም scene ላይ እናስቀምጣለን፣ scene ኡ stage ላይ እናስቀምጣለን ማለት ነው። ስለዚህ አሁን ቀጥታ ወደ scene ወደ መስራት እንግባ። Scene እንስራ እስኪ። I hope ለማቅለል ሞክሬያለሁ። ቀስ በቀስ ቀላል ነው የምትረዱት ማለት ነው። So simple፣ ትንሽ ግራ ያጋባል በአዲሱ። እሺ፣ እዚህ ጋር hello view dot FXML ትፈላለች። አያችሁት? እዚህ ጋር hello view dot FXML ማለት ነው። ይቺን ነው load አድርጎ FXML ይሄ class load ማድረጊያ ነው። ይቺን file load ማድረጊያ ነው። ይቺን load አድርጎልኝ scene ይሰራልኛል። New scene ማለት ነው። በ720 እና በ640 scene ይሰራልኝና scene ኗን ወስጄ stage ላይ ያስቀምጣለሁ። Stage ኡን show አደርጋለሁ። ስለዚህ አሁን የት ነው የሚሄደው? እዚህኛውን ፋይል ነው create እንትኗን የምሰራላት ማለት ነው። ስለዚህ እዚህ እንግባ። እዚህ ስንታዩት ቅድም አሁን ያያችሁት hello button ነው። Hello የምትለዋ button እቺ ነች። Button text ቷ ምንድን ነው? Hello። On action click ስትደረግ ምንድን ነው የምትሰራው? On hello button click የምትለው የሆነ method አለ። Controller JavaFX የሚከተለው የሆነ ሞዴል የአሰራር ሞዴል አለ። View MVC model ይባላል። View MVC model view controller ማለት ነው። Model view controller። View ማለት ምናየው በአይን የምናየው interface user ኡ interact የሚያደርግበት፣ ማንኛውም ሰው ከፊት application ኑ ላይ ቁጥር ምናምን የሚያስገባበት button ኦቹ፣ list ኦቹ ምናምን በአይን የሚታየው ለ user የሚታየው እንትኑ view ይባላል። የሚታየው ነገር ማለት የሶፍትዌር የሚታየው ከፊት የሚታየው ነገር view ይባላል። ሞዴል ማለት data ው ከ logic ምናምን በቃ mathematics ምናምን የሚገባበት ቦታ ሞዴል ይባላል። Controller ማለት ሁለቱም ያገናኛቸው ነው። Directly ማገናኘት የለብንም፣ መለያየት አለባቸው። ለ hacking ም ለ security ም ለምንም ለምንም purpose ሲባል እንደዛ ከጀርባ በሶስት እንትን ነው የሚሰሩ። View አለ፣ መሀል ላይ controller አለ፣ ከጀርባው ሞዴል አለ። MVC ይባላል። አሁን ይሄ view ኣችን ነው። Button ምናምን ምናምን የምናስቀምጥበት view ነው። እንደ HTML አድርጋችሁ ውሰዱት። HTML አሁን HTML አለ ከፊት፣ HTML፣ JavaScript፣ CSS ምናምን ከፊት ይሰራና website ሲሰራ ከጀርባው በ Python፣ Java፣ በ JavaScript ምናምን ምናምን ሞዴሎቹ ከጀርባ ይሰራሉ ማለት ነው። እንደዚህ የመለያየት ስራ ነው። So አሁን controller ኡ ከዚህ view ላይ የሆነ button ሲነካ ከጀርባ controller ነው Trig የሚደረገው። አሁን እችኛዋ የሆነ method ነች። የት ነው ያለችው? Controller hello controller የሚል method አለ፣ class አለ። እዚህ ውስጥ ነው trig የሚደረገው። አያችሁት? Welcome to JavaFX application የምትለዋ set text እንትኑ ላይ ማለት ነው። እዛ stage ኡ ላይ set text ያደርግልናል ማለት ነው። እንደዚህ እያደረገ ነው የሚሰራው። እስኪ እዚህ ጋር እንትኖችን እንስራ። አሁን ካልኩሌተር ለመስራት እነዚህ አያስፈልጉንም። አሁን button label ኡ ምናምን አያስፈልገንም። Okay፣ እዚህ ጋር የምታዩት import ምናምን የሚባለው፣ import ምናምን የሚሉት ኮዶች ምን መሰላችሁ? አንድ እንትን ላይ ለመስራት ለምሳሌ square root መስራት ብትፈልጉ application ኣችሁ ውስጥ ሙሉ square root እንዴት አድርገ እንዴት እንደሚፈለግ ኮድ ማድረግ በጣም እሱ ትችላለህ፣ ከባድ ነው። በእንትና rule፣ በማን ነው Newton's method ምናምን ምናምን መስራት ይቻላል። ግን time wasting ነው። የአንተ tested አይደለም፣ እንትንም ሊሆን ይችላል፣ የተበላሸ ሊሆን ይችላል። ስለዚህ ያለ የተቀመጠ አለ፣ እሱም መጠቀም ትችላለህ። ስለዚህ import አድርገዋለህ square root ማለት ነው። ለዛ ነው አሁን ያሉ የተቀመጡ library ዎችን እያመጣን እነሱ የሰሯቸውን ማለት ነው፣ already ተሰርቶ የተቀመጡትን ለመጠቀም ስንፈልግ import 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 ማለት ብቻ፣ እኛ የራሳችንን idea ብቻ ምንፈልገውን መስራት የምንፈልገውን እንትኑን ብቻ ማስተካከል ነው እንጂ ከጀርባ ያለውን architecture ኡን በሙሉ ተሰርቷል። እኛ idea ችንን ወስደን መግጠም ብቻ ነው ከላይ ማለት ነው፣ ከላይ በምንገጥምበት። So አሁን እዚህ ጋር VBox የሚል አለ። VBox ማለት vertical box ማለት ነው። Vertically የሚደረድር፣ እንደ ምንድን ነው ሱቅ ላይ ምናምን ከታች የዘይት እቃ ምናምን ሳሙና ከዛ እንትን ከዛ እንትን ከዛ እንትን እያለ የሚደረድር ማለት ነው። ወደ ታች vertically ነገሮች የሚደረድር አድርጋችሁ ሰጡት። VBox። HBox የሚባል አለ። HBox ደግሞ horizontally ወደ ጎን፣ VBox ወደ ታች የሚደረድር። ስለዚህ አሁን VBox ይሄ entire እንትኑ ሙሉ ፋይሉ VBox ነው። VBox ነው። በ VBox ነው የተሰራው። Vertically ነው የሚደረደረው። አሁን እዚህ ጋር አንድ HBox ባስቀምጥ HBox ይሄ አንዱ እዚህ ጋር ይቀመጣል ማለት ነው። አንድ የመጀመሪያ ላይ ከላይ ይሆናል። ከዛ ከታች፣ ከዛ ከታች፣ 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 ከታች እያለ ይሄዳል። So አሁን ቢያንስ ስንት ያስፈልገናል? አንድ አምስት ያስፈልገናል ይመስለኛል። እና እነዚህ box ኦች attribute አላቸው። የሆነ ዝም ብሎ box ኡን ብሎ ማስቀመጥ ሳይሆን የሆነ የምንፈልግበት criteria አለ። እንደዚህ ጣውላ እንደሚሰሩ ማለት በዚች እንትኗ size ዋ እንደዚህ ሆነ፣ እንደዚህ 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 ምናምን ማለት አለብን። ለመለየት ነው። ID መጀመሪያ ID እንስጠው። Box one እንበለው። እቺ box one ከላይ ያለችው box one ነች። Spacing ማለት spacing እንስጠው። Spacing ውስጡ የሚይዛቸውን ነገሮች ጠጋ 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 አድርጎ እንዲይዝ ማለት ነው። Spacing 20 እንስጠው። Alignment የሚባል ደግሞ ሌላ attribute አለው። Alignment የቱ ጋር ይሆናል? መሀል ላይ ይሆናል? ጥግ ላይ ጠጋ፣ በግራ በኩል፣ በቀኝ በኩል center ላይ እንበለው። ይሄንን መሀል ላይ እንዲሆን የተሻለ ይመስለኛል። ያምራል መሀል ላይ። ከዛ width እና height መስጠት እንችላለን። Width እና height አሁን ካልኩሌተሩ የመጀመሪያ box ሙሉ ቁጥር መጻፊያዋን ምናምን ቁጥሮቹን ሲደመር ቁጥሮቹን የምነካካቸውን ቁጥሮችን በሙሉ ነው የሚይዙት። ካልኩሌተር ካያችሁ ከላይ ሙሉ አይደል እንትኗ screen ኗ ቁጥሮቹ የሚያሳየው ሙሉ አይደል? ሙሉን እንዲወስድ ነው የምፈልገው። ስለዚህ prefer የምታደርገውን width ምን ታደርግልኛለህ? Infinity፣ ከጥግ እስከ ጥግ ያዝልኝ ማለት ነው። ከዛ height ይመጣልኛል። Height አሁን 720 ነው ያለኝ። ቅድም 720 ነው ያለኝ። 720 መቀመጥ ምናምን ያለብን ነው ከፋፍዬ ማለት ነው። 720ውን ነው ለአምስት መከፋፍለው። 720 ሰባ ሁለት ለአምስት ማለት መቶ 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 ምናምን ነው። 100 እንስጠው። 100 ሰጠሁት። አንድ box ጨረስኩ ማለት ነው። እንዲሁም እነዚህ መስራት አልነበረብኝም፣ sorry። ከዛ በኋላ ሁሉም ተመሳሳይ ስለሚሆኑ ማለት ነው። ሁለት፣ ሶስት፣ አራት፣ አምስት፣ box two, box three, box four, box five ተመሳሳይ ነው የሚሆኑት። ከዛ ምንድን ነው የምናደርገው መሰለህ? ውስጡ ላይ ውስጣችሁ ውስጥ እነዚህ horizontal box ኦች ናቸው። Vertical እነዚህ አሁን vertically ነው የሚደረደሩት። ከዛ horizontally እነዚህ ውስጥ ደግሞ horizontally ወደ ጎን ማለት ነው መደርደር። ሌላ መደርደሪያ እንሰራለን። Square ነገር ነው እንሰራለን። ምንድን ነው የሚባለው? Square ነው ወደ ታች ከዛ ወደ ጎን። አሁን ምንድን ነው የምናደርገው? Button ኦች ነው የምንደረድረው። የመጀመሪያው ላይ clear button አንድ እንትን ግን ከላይ ማድረግ ያቺ መጻፊያዋን ቁጥር መጻፊያዋን እዚህ ጋር ነው ማድረግ ያለብኝ። እሷ አሁን label ነው የምትሆነው። Sorry, label ማለት label እንትን ላይ ምናምን የሚለጠፍ ነገር ነው መሰለኝ፣ ወይም record label ምናምን ሊሆን ይችላል። ከዚህ ላይ የሆነ ጽሁፍ የምናስቀምጥበት ቦታ ነች፣ ጽሁፍ የምትይዝ ነገር ነች label ማለት። FX ID ዋን ምን እንበላት? Result እንበለው። በቃ ምንም የሚያስፈልገንም ሌላ ነገር ብላ እንደዚሁ ትቀመጥ። Okay፣ አሁን box ኦች ውስጥ እዚህ box ውስጥ ስንት button? አራት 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 ብናስቀምጥ 12 button፣ 20 button ማለት ነው። So button እሺ፣ አሁን button ኦች ይሄ የሚነኩት button ነው። Button ያው ታውቃላችሁ ብዬ አስባለሁ። Button one ምን ይባል? Clear ነው። ID ው clear ይሁን። Text ኡ button ውስጥ የሚጻፈው text በግብዳው C height ኡ prefer ማድረገው height ምንድን ነው? ሙሉውን box ኧን ይውሰድ፣ ጥግ እስከ ጥግ ወደ ታች ማለት ነው። ወደ ጎን ግን ምን ያህል ትወስድልኛለህ? እንደ 150 ይበቃል። ከዛ እሺ እቺኑ duplicate እናድርጋቸው። Control D፣ ሁለት፣ ሶስት፣ አራት። Clear መጀመሪያ ላይ clear ን እናስቀምጣለን። ከዛ log ላስከትል፣ ከዛ SQRT ከዛ E ወይ exponential ምናምን። እሺ፣ text ኧን እቺ E ልበላት፣ እቺ SQRT፣ እቺ log። ከዛን ሁለተኛ box ላይ ምንድን ነው ማመጣው? አሁን ቁጥሮች ማስቀመጥ ጀምራለሁ ማለት ነው። እቺን ወስጄ ልድገማት፣ ሁሉም ጋር ተመሳሳይ ስለሆነ እቺን ወስጄ እዚህኛውን box ውስጥ እነዛው፣ ሶስተኛውን box ውስጥም፣ አራተኛውን box ውስጥም፣ አምስተኛው። ካልኩሌተር በቃ እንትኗን አቀማመጧን ከእቺን ስጨርስ ታዩታላችሁ። እሺ፣ ሁለተኛው ላይ አሁን one, two ID ያቸው ማለት ነው፣ three እና four። እዛ ላይ የሚጻፈው text አራት፣ ሶስት፣ ሁለት እና አንድ። እዚህ ጋር አራት ደርሰናል። Five, ID ው five, six ነው። ቆይ ቆይ፣ እንደዛ ከምናደርግ እዚች ጋር ላድርገው ወደ ታች እንትን ለመደርደር እንዲያመቸን ማለት ነው። ኦፕሬተሮቹም ሲደመር ሲቀነስ ምናምን እንዲያመቸን አራት አንድ ሁለት ሶስት ብሎ ሲቀነስ ያስቀምጣል። Subtraction ነገር ሲቀነስ፣ ከዛን 4 5 6 6 5 4 እዚህ ጋር multiplication እናስቀምጥ፣ ሲባዛ፣ ከዛ ስድስት ደርሰናል። 7 8 8 is next, 9 9 9 8 7 multiplication, division division፣ ከዛ የመጨረሻዎቹ እነ ዜሮ፣ ከዛ dot zero zero equal equal እና add። ያቺ እንትኗን ካልኩሌተር ለመስራት ፈልጌ ከሆነ የነጋዴዎቹ እኩል ይሆናል፣ እኩል ይሆናል ዜሮ እና dot ሲናት። እሺ፣ ምን ቀረን? እስኪ አሁን run አድርገን እንየው እስኪ ምን እንደሚል ታዩታላችሁ። ቅድም error ይሆናል አላልኳችሁም? ስሙን መቀየር አለበት። እዚህ ላይ የ application ኑ ስም እና የፋይሉ ስም ተመሳሳይ መሆን አለበት። ያለበለዚያ አይሰራላችሁ። እሺ፣ run እያደረገ ነው። ያለ error ያወጣል ብዬ እዚህ ጋር እንደምታዩት ቀድሜ ስለሰራሁት ማስዘጋጅበታለሁ እኔ። እንደምታዩት clear አለ፣ log SQRT E አንድ ሁለት ምናምን በየቦታዎቹ spacing እቺ 20 20 የምትሰጧ ነች። አሁን H box ኡ አንድ ሁለት ሶስት አራት አምስት box ኦች ወደ ጎን ማለት ነው። Vertical box ኡ፣ V box ኡ sorry፣ H box ኡ ደግሞ ውስጡ ድጋሚ ማለት ነው። ሁለተኛ side እንደዚህ አድርጌ ያሳያችሁ። Look፣ ተመልከቱት። እቺ የመጀመሪያው V box፣ ይሄ V box entire እንትኑ ነው፣ ሙሉ ነው። እቺኛዋ box box 5 እቺ box ነች። እቺኛዋ box ማለት ነው። Entire ሙሉ ማለት ነው። ሙሉ box ኡ እቺኛዋ box ነች። ውስጡ ላይ ምን አሉ? አራት button ኦች አሉ። አንዷ dot ነች። እቺ አሁን እዚህ ጋር እንደምታዩት ዜሮ ዜሮ የምትለዋ ማለት ነው። Equal አለ፣ ከዛ ሲደመር አለ። Width ኣቸው 150 150 ነው ተከፋፍሎ፣ height ኣቸው ደግሞ infinity፣ infinity ማለት እስካለው ተጠቀም ማለት ነው። እስከ በቃ ድረስ የ box ኧን ሙሉ ጥግ ከጥግ እስከ ጥግ ይጠቀማል ማለት ነው። እንደዚህ አድርገን እንጠቀማለን ማለት ነው። እቺ ደግሞ ከላይ ያለችዋ label ኧ ነች። አሁን አንድ ሲነካ አሁን link አልሆኑም ከ control። ቅድም እንዳልኳችሁ MVC model አለ አይደለ? ሞዴል አለ፣ view አለን። እቺ ይሄ view ነው፣ ምንም አይሰራም። አሁን ይሄ ሰው የሚያየው ነው። Application አሁን ገብተህ YouTube ላይ ምናምን ስትገባ መጀመሪያ አንተ የምታየው ማለት ከውጭ ሆነ የምታየው view ይባላል። ግን ከጀርባ ብዙ የሚሰራው ስራ አለ። Button ኦቹ፣ image ኦቹ፣ link ኦቹ ምናምን ምናምን ከጀርባ ብዙ ስራ የሚሰሩት ተያይዘው ነው። ግን የሚሰሩት የሆነ ነገር ሲነካ ከጀርባው ሌላ ነገር ነው trigger የምታደርገው ማለት ነው። ስለዚህ አሁን እንቀጣጥለውና ልክ አንድ ሲነካ አሁን እዚህ ላይ አንድ ብሎ ይጽፍልኛል። ሁለት ሁለት ምናምን ምናምን እያለ እንዲጽፍ ከ controller ጋር፣ ከጀርባ ካለው controller ጋር logic ኡን ለመስራት ማለት connect አድርገዋለሁ ማለት ነው። እንዴት ነው ማድረገው? ብዙ ምን አያስቸግርም። እዚህ ጋር hover ሳደርግበት ችግር እንዳለ ይነግረኛል። Create field in controller ላይ የዚህን field ስራለት እና okay ስለው እዚህ ጋር label ይሰራልኛል ማለት ነው። Link አደረገው። Box ኡን አልጠቀመውም። Box ይሰራልኛል። ምንም እንትን ማድረግበት ነገር የለም። ስለዚህ ሁሉንም ሙሉ button ኦቹ እነዚህ ናቸው ማለት ነው። እስከዚህ ድረስ ሙሉ button link ተደርገዋል። ከዛ አሁን የ button ኦቹ on action፣ button ሲነካ ከጀርባ የሆነ የሚሰራው ስራ መኖር አለበት። ከዛ ውጪ ምንም ጥቅም አይኖረውም። ዝም ብሎ መቀመጥ ነው የሚሆነው። ስለዚህ አሁን on action የሚባል attribute አለ። On action እንልና hash something እንሰጠዋለን። Like add add እለዋለሁ። Add ስለው add method ጋር እንዲሄድልኝ ማለት ነው። ከዛ method የሆነ የሚሰራውን ስራ ማለት ነው። ይሄ controller ውስጥ ይጨምርልኛል። አያችሁት? Add። ስለዚህ ሁሉንም እንደዛ እያደረኩ hash add hash ምናምን on action attribute ሁሉም button ኦች ላይ መጨመር አለብኝ ማለት ነው። እዚህም every button ላይ አሁን one one click ሲደረግ ምን ታደርግልኛለህ መሰለ? Result dot set text to one። ሁሉም ጋር እንደዚህ አንድ ሲነካ አንድ ብሎ እንዲጽፍ፣ two ሲነካ two ብሎ two ጋር two method ጋር ሄደና set text to two፣ three ጋር ሄደና three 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 ትለኛል። Four ን four ን፣ five five ን እያልኩ ሙሉን ጨርሰዋለሁ ማለት ነው። Four five። Okay፣ እስኪ run አድርገን እንየው። መጻፍ መጀመሩ ማለት ነው። አያችሁት? ጥግ ላይ እንዲያመጣ ከፈለጋችሁ set alignment ኡን የ label ኡን alignment መቀየር ነው። ሁለት ግን አሁን እየደረደረው አይደለም፣ እየቀየረው ነው። እሱን ሌላ ጊዜ ማስተካከል ይቻላል። ሶስት አራት አድርጌ ነው መሰለኝ። ለዛሬ ይህን ይመስላል። በቀጣይ ደግሞ ከጀርባ ያለውን ሙሉ logic እንዴት አድርገን እንደምንሰራው በዚህ ቪዲዮ ካረኩት በጣም ረዥም ስለሚሆን በ next ሙሉን በቀጣዩ ደግሞ የቀረውን አሳያችኋለሁ። Peace.